السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ ሰላም ናችሁ? ነው ያለው። አልሐምዱሊላ። ዛሬ ይዤላችሁ የመጣሁት ይሄን የመሰለ ቆንጆ sponge pancake ነው። ቁጥር 2 ነው። ቁጥር 1 ከዚህ ቀጠን የሚለውን ሰርቻለሁ። አሁን ደግሞ ይሄኛው የእንቁላል ክሬም ተሰርቶ የሚሰራ pancake ነው። በተለይ በብዛት የጃፓን pancake ነው እና በጣም ቆንጆና ቀላል ነው። በጣም አሪፍ ነው። በዚህ መልኩ እንደዚህ አድርጌ ሰርቻለሁ። እንደምታዩት ይኸው ቆርሰን ደግሞ ምን እንደሚመስል እናያለን። በዚህ በመቀጠል ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። አያችሁ፣ በጣም ነው የሚያምረው። Wow፣ ጣዕሙ ራሱ ልዩ ነው። ይሄ ቪዲዮ ለሌሎች ይጠቅማል ካላችሁ like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። አሁን ወደ ቪዲዮዬ ከመግባቴ በፊት ይኸው ይሄን ይመስላል ኬኬ። አሁን ቀጥታ ወደ ቪዲዮ እንገባለን። ለአሰራር የሚያስፈልገን እዚህ ጋር ግማሽ ኩባያ ዱቄት አዘጋጅቻለሁ። 2-3 የሾርባ ማንኪያ ወተት አለኝ። የሎሚ ጭማቂ አለኝ። 2 የሾርባ ማንኪያ ስኳር አለኝ። 2 እንቁላል አለኝ። Baking powder፣ ቫኒላ አለኝ እንደምታዩት። በመቀጠል ነጩንና ቢጫውን እንለየዋለን ማለት ነው። እንቁላሉን ነጩንና ቢጫውን እንለየዋለን። የእንቁላል መለያ እቃ ካላችሁ በሱ መስራት ትችላላችሁ። እኔ በዚህ ነው፣ በራሱ በእንቁላሉ ነው ነጩንና ቢጫውን የምለየው። ይኸው እንደምታዩት ቢጫውንና ነጩን ትንሽ ይሄ እቃ ሰፋ ስለሚልልኝ ቢጫውን ወደ ትልቁ ቀይረዋለሁ። ምክንያቱንም መጀመሪያ ዱቄቱን ስለምናደባልቅ እንትን ይልብኛል ማለት ነው። ያኛው ጠባብ ይሆንብኛል። ለዛ ነው ይቅርታ የቀየርኩት። ከዛ በመቀጠል ቢጫውን part ወተትና ዱቄቱን ጨምረን በደንብ አድርገን baking powder ኡንም ጨምረን እናዋህደዋለን አንድ ላይ እንደምታዩት። ከዛ ይኸው እንደምታዩት ቫኒላ ትንሽ ነው የጨመርኩት። ቫኒላዬን እንደምታዩት ትንሽ ነው የጨመርኩት። ያው የእንቁላሉ ጠረን እንዳይኖረው ነው። ያው ሎሚም አለኝ በዛ ላይ የሎሚ ጭማቂ ብዙ ጊዜ ቆንጆ ነው፣ የእንቁላል ሽታን ያጠፋልናል። አሁን ደግሞ ዱቄቴን ይኸው እንደምታዩት ምን ጊዜ እኔ ዱቄቴን እነፋለሁ በዚህ መልኩ። ግማሽ ብርጭቆ ነው፣ የውሃ ብርጭቆ ነው የተጠቀምኩት ወይም ኩባያ ማለት ነው። በዚህ መልኩ ነፍቸዋለሁ። አንድ የሻይ ማንኪያ baking powder ተጠቅሜ ያለው እንደምታዩት። ከዛ እነዚህን አንድ ላይ እናዋህዳቸዋለን ማለት ነው። ይሄው እንደምታዩት በዚህ መልኩ ደረቅ ማለት አለበት፣ ምክንያቱም እንቁላሉን ስለምንጨምርበት። ነጩን part ደግሞ በጣም ያው ጊዜ ይወስዳል፣ ክሬም እስኪሆን ድረስ መፍጨት አለብን ማለት ነው። በእንደዚህ አይነት እኔ ይሄኛው በብዛት እንደዚህ አይነት ነው የሚጠቀመው ሰው። እኔ ደግሞ ስለተበላሸብኝ እኔ ምንጊዜም የምጠቀመው በዚህ ነው። የዛኛው ተበላሽቷል ማለት ነው። በዚህ ነው የምጠቀመው፣ ግን በጣም ያደክማል። እንደዛኛው አይሆንም፣ ትንሽ ጊዜ ይወስዳል ማለት ነው። እና እንደምታዩት ይሄን በዚህ መልኩ ክሬሙን እሰራዋለሁ። ነጩን part በደንብ አድርገን ሳንሰላች ክሬሙን እናደርገዋለን። በዚህ መልኩ ይሄው የሎሚ ጭማቂውን ጨምሬ ያለው እንደምታዩት። ከዚህ በፊት ቁጥር 1 ሰርቻለሁ። ቆንጆ pancake ነው። እናንተም በዚህ መልኩ ቆንጆ pancake ሰርታችሁ ለልጆች በተለይ በቁርስ ሰዓት በጣም ቆንጆ ነው። እዚህ ጋር 2 የሾርባ ማንኪያ ስኳር ተጠቅሜ ያለው እና በደንብ አድርጌ ይሄ አሁን የምፈልገው ያክል ያኛው መፍጫ ቢሆን በደንብ ያስንትን ይልልናል። ይሄ ትንሽ አድካሚ ነው። ቢሆንም ግን ያው ይኸው እንደምንም ብዬ ሆኖልኛል ክሬም ማለት ነው። በመቀጠል ከቢጫው ቅድም ዱቄቱን ካዘጋጀሁት እዚህ ጋር ቀንሼ በደንብ አርጌ አዋህደዋለሁ ማለት ነው። እንደምታዩት በዚህ መልኩ ቆንጆ አድርጌ እያዋሃድኩት ነው። በጣም ቆንጆ ነው። ጣዕሙ ራሱ ልዩ ነው። ከዛ በመቀጠል የቀረውን ቢጫ ነጩን ክሬም የሰራሁትን እንቁላሉን እዚህ ላይ ጨምረዋለሁ ማለት ነው። እና እንደምታዩት በዚህ መልኩ እንሰራለን። ከዛ በመቀጠል እንደዚህ አይነት ኪስ አዘጋጅተን በብርጭቆ ላይ ወደ ውስጥ አርጌ እናንተ በፈለጋችሁት መጠቀም ትችላላችሁ። ከዛ ያዘጋጀሁትን ሊጤን እዚህ ላይ ጨምራለሁ ማለት ነው። ትንሽ ጫፉን በመቀስ ወይም በቢላዋ ቆርጠን መጠቀም ብቻ ነው። ያኔ ብዙ አያደክምም። ይኸው በዚህ መልኩ እንደዚህ አርጌ ብርጭቆዬ ላይ ጨምሬ ያለው። በመቀጠል ደግሞ እንደምታዩት እሳቴን medium ነው አርጌ የለኮስኩት ማለት ነው። Medium መሆን አለበት በጣም። ከዛ ቅቤ አረጋለሁ፣ ትንሽዬ ቅቤ፣ ምክንያቱንም ሳህኑ መጥበሻችን እንዳይዝብን ማለት ነው። ከዛ በመቀጠል በዚህ መልኩ አሟሽቼ ይኸው እዚች ጋር ቀድጀዋለሁ። በዚህ መልኩ እኔ ትንሽ ጠበብ አርጌ ነው ከዚህ ሰፋ ማድረግ ትችላላችሁ እናንተ። ትልቅ መጥበሻ ካላችሁ በትልቁ መስራት ትችላላችሁ። እኔ ግን በዚህ ነው የተጠቀምኩት። ይኸው በዚህ መልኩ ወፈር አድርገን ነው መስራት ያለብን። በመቀጠል በዚህ መልኩ ይኸው እንደምታዩት ቆንጆ ሆኗል። እገለብጠዋለሁ ቀስ አርጌ። ትንሽዬ ውሃ ደግሞ ትንሽ ሙቀቱ ጋል ያለውን በረድ እንዲያደርገው ትንሽ ውሃ እናፈስበታለን። ይሄ ውድ ተመልካቾቼ ፓንኬኬ በዚህ መልኩ ቆንጆ ሆኖ ወጥቶልኛል። እንደምታዩት በጣም ነው የሚያምረው፣ ወፈር ብሏል። እንደነገርኳችሁ ከዚህ በፊት ቀጠን ያለውን ሰርቻለሁ። ይሄ ግን ቁጥር 2 ነው በዚህ መልኩ የሰራሁት። አሁንም የቀረኝን እኔ ሁለት ነው የሰራሁት። እናንተ ከዚህ በላይ ጨምራችሁ በርከት አድርጋችሁ መስራት ትችላላችሁ። እኔ ሁለት ነው የተጠቀምኩት። ግማሽ ኩባያ ነው የሰራሁት። ይሄው እንደምታዩት በዚህ መልኩ ጨርሻለሁ ማለት ነው። ቆንጆና ያማረ ፓንኬክ ነው። እናንተም ቤታችሁ ላይ በዚህ መልኩ ይሄን ውሃ የማደርገው ትንሽ እንዳይቃጠልብን ይረዳዋል ማለት ነው። እሳቴ medium ነው፣ ግን ቢሆንም ኬክ ስለሆነ ትንሽ እሳቱ እንትን ሊለው ይችላል። ይኸው አያችሁ፣ በዚህ መልኩ በጣም ይቅርታ፣ በዚህ መልኩ ቆንጆ አድርገን በዚህ መልኩ ሰርቼዋለሁ። እንደምታዩት በጣም ቆንጆና የሚያምር ፓንኬክ ነው። እናንተም ቤታችሁ ላይ በዚህ መልኩ ትሰሩታላችሁ ብዬ ለእናንተ ይጠቅማል ብዬ ነው ይዤ የመጣሁት። ይሄ ውድ ተመልካቾቼ እዚህ ጋር በዚህ መልኩ አስተካክዬ የምትፈልጉትን fruit በማድረግ ከፈለጋችሁ ማለት ነው መጠቀም ትችላላችሁ። እዚህ ጋር butter አለኝ። Butter ና ማር አርጌ ነው የምጠቀመው። በጣም ልዩና በጣም ቆንጆ ነው። የጃፓን ፓንኬክ ነው። በጣም ልዩ ነው። እናንተም በዚህ መልኩ ቤታችሁ ላይ ሰርታችሁ ሞክሩት። በዚህ በመቀጠል አሁን ደግሞ ቀምሰን እናየዋለን። ይሄ ቪዲዮ ለሌሎች ይጠቅማል ካላችሁ share አድርጉኝ፣ like ም አድርጉ፣ በ comment ም አበረታቱኝ። ለምትሰጡኝ ድጋፍ ከልብ አመሰግናለሁ። ይሄ ቪዲዮ ደግሞ ለሌሎች ይጠቅማል ካላችሁ share አድርጉልኝ። አመሰግናለሁ።
ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ሀገራችንን ኢትዮጵያን ሰላም ያድርግልን፣ እርስ በርስ ግጭትን ያንሳልን እላለሁ።